ጠላት ጥቃት እያደረሰብኝ ነው በህይወቴ እምለው መቼ ነው? መቼ ነው? ሶስተኛው ምልክት ምንድን ነው ካላችሁኝ፣ ከፍተኛ የሆነ ድንጋጤና ተስፋ መቁረጥ ውስጥ ስንገባ ጠላታችን ዲያብሎስ ጥቃት እያደረሰብን ለመሆኑ ማሳያ ነው። አንዳንድ ሰዎች ዕቃ ድንገት ቢወድቅ ይደነግጣሉ፣ ጩኸት ቢሰሙ ይደነግጣሉ፣ ምንም ይፈጠር ይደነግጣሉ። መረጋጋት አይታይባቸውም። ለምን እንደሆነ በማያውቁት ምክንያት ሞት ይሆን ብለው ይፈራሉ። ነገሬ ይበላሽ ይሆን ብለው ይሰጋሉ። በጣም ከፍተኛ የሆነ ስጋት አለ። እንቅልፋቸውን እስኪያጡ ድረስ ቁጭ ብለው የሚሰጉ ሰዎች አሉ። ነገሩ ይበላሽ ይሆን? ቢዝነሴ ይቋረጥ ይሆን? ትምህርቴ ይበላሽ ይሆን? ትዳሬ ይፈርስ ይሆን? ልጆቼ ይጎዱ ይሆን? አገሪቷ ወዴት እየሄደች ይሆን? እንደ አንድ ክርስቲያን ለጸሎት የሚያነሳሳና በእግዚአብሔር ፊት ጉዳያችንን ይዘን እንድንቀርብ የሚያደርግ በጎ ፍርሃት እያልኩ ሳይሆን ምክንያታዊ ያልሆነ በእግዚአብሔር ፊት ጊዜ ለመውሰድ በእግዚአብሔር ፊት ለመጸለይ የሚገፋን ሳይሆን ምን ማድረግ እንኳን እንዳለብን የማናውቀው ከባድ የሆነ ድንጋጤና ተስፋ መቁረጥ ውስጥ ስንገባ ጠላት ሽባ ሊያደርገን፣ ጠላት እጅ እግራችንን ሊያሳስረው ከፍተኛ የሆነ ጥቃት እያደረሰብን ስለመሆኑ ማሳያ ነው። በጣም ብዙ ምልክቶች ጠላት በሕይወታችን ጥቃት እያደረሰ ስለመሆኑ የሚያሳዩ ሰፋ ያሉ ማሳያዎችና ምልክቶችን ስለያዝኩኝ እነሱንም መዳሰስ ስለምፈልግ ጊዜውን ለመጠቀም ቶሎ ቶሎ ብዬ ልለፍ። ከፍተኛ የሆነ ኃይለኛ የሆነ ድንጋጤ ውስጥና ተስፋ መቁረጥ ውስጥ ስንገባ ጠላት ጥቃት እያደረሰብን ስለመሆኑ ማሳያ ነው። ስለዚህ ይሄንን ስጋት መቃወም አለብን። ይሄንን ተስፋ መቁረጥ ከህይወታችን ላይ መስበር አለብን። እኔ ስጋት ውስጥ አልወድቅም፣ ምክንያቱም ክርስቲያን የእምነት ሰው ነዋ። እኛ አማኞች ነን። ስማችን ራሱ የምናምን ነን። አማኝ ምን ማለት ነው? እምነት ምን ማለት ነው ካላችሁኝ የሚታየውን የሚያምን አይደለም አማኝ። የሚሆነውን የሚያምን አይደለም አማኝ። አማኝ እግዚአብሔር ያለውን፣ አማኝ የእግዚአብሔር ቃል ያለውን የሚያምን ነው። የእምነት ደግሞ መሰረታዊው ባህሪ፣ የአማኝ ደግሞ ዋናው ባህሪው መናገር ነው። ምን ብሎ ነው የሚናገረው? ያመነውን ያንን ይናገራል። ስለዚህ ጠላት በስጋት በጥርጣሬና በተስፋ መቁረጥ ውስጥ አስገብቶ ሲያጠቃን እምነታችንን ማንሳት አለብን። No፣ እግዚአብሔር ለሕይወቴ ይሄን አላለም። ቤተ ክርስቲያን ይሄን አላለም። እግዚአብሔር ለቤቴ፣ ለትዳሬ፣ ለልጆቼ ይሄን አላለም። ምንድን ነው ያለው እግዚአብሔር? እግዚአብሔር ያላችሁን ማወጅ፣ ያ የምታውጁት ነገር እምነታችሁን ያነሳዋል። ውጊያችሁ ስለሆነ፣ እየተዋጋችሁ ስለሆነ ጠላት በእናንተ ላይ የሚለቀውን የተስፋ መቁረጥ ጥቃት፣ ጠላት በእናንተ ላይ የሚለቀውን የድንጋጤና የስጋትን ጥቃት ከእናንተ ላይ የምታራግፉበት መንገድ ይሆናል ማለት ነው። በአራተኛ ደረጃ መንፈሳዊ ጥቃት ውስጥ ስለመሆናችን የሚያሳየው ነገር ምንድን ነው ካላችሁኝ፣ ስሜታችንና ፍላጎታችን እኛን መምራት ሲጀምሩ በጠላት መንፈሳዊ ጥቃት ውስጥ ለመውደቃችን ማሳያ ነው። ለምን ካላችሁኝ ለአንድ ክርስቲያን በእግዚአብሔር ቃልና በእግዚአብሔር መንፈስ መመራት የልጅነቱ ማረጋገጫ ስለሆነ ነው። በሮሜ መጽሐፍ ምዕራፍ 8 ላይ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ስለሚል የእግዚአብሔር ልጆች ለመሆናችን የመጀመሪያው ማሳያ በእግዚአብሔር መንፈስ የመመራታችን እውነት ነው። ስለዚህ በእግዚአብሔር መንፈስ መመራት አቁመን ለስሜታችን ስንመራ፣ ለተመራንበት ለመመራት ታዛዥ ለሆንለት ለዛ አካል ተላልፈን ነው የምንሰጠው። ምክንያቱም በመንፈሳዊ ጥቃት ውስጥ ስንገባ መንፈሳዊ ምሪትን ለመለየት ይከብደናል። መንፈሳዊ ምሪትን ለመለየት ይከብደናል። እኔ ደግሞ እንደዚህ ብዬ አምናለሁ። የክርስቲያን ድሉ ምን ውስጥ ነው? የክርስቲያን ስኬቱ ምን ውስጥ ነው? የክርስቲያን አቅሙ ምን ውስጥ ነው ካላችሁኝ በእግዚአብሔር መንፈስ መመራት ውስጥ ነው። የትም እንሁን የትም፣ ገጠር እንሁን ከተማ፣ ሀብታም ዘመድ ይኑረን አይኑረን፣ እጃችን ላይ ገንዘብ ይኑር አይኑር፣ የእግዚአብሔርን ምሪት ተከትለን የምንሄድ ከሆነ ባለድሎች ነን። ስለዚህ ጠላት ምን ይፈልጋል? በእግዚአብሔር ምሪት ውስጥ flow እንድናደርግ አይፈልግም ጠላት። ታስታውሱ እንደሆነ በሐዋርያት ሥራ ምዕራፍ 27 እና 28 ላይ ጳውሎስ በነበረበት በዛች መርከብ ውስጥ የመርከቡ ባለቤት የመርከቡ ካፒቴን ተደምረው የተናገሩትን ንግግር እነ ጳውሎስን ይዞ ወደ ሮም ይጓዝ የነበረው አካል ይሰማል። እነሱ ምን አሉ? No፣ በዚህ ጉዞ ብዙ ልምድ አለ። ካፒቴኑ እንዲያውም መርከብ በማሽከርከር መርከብ ባህር ላይ ይዞ በመሄድ ብዙ ልምድ ስላለኝ አታስቡ፣ አትጨናንቁ፣ በሰላም እንላለን እንደርሳለን ሲል ጳውሎስ no፣ ከፊት ለፊታችን አስፈሪና አስደንጋጭ ነገር እንዳለ ይታየኛል፣ እግዚአብሔር ተናግሮኛል አለ። ስለዚህ ደካማ የሚመስለውን እስረኛ የሆነውን የጳውሎስን ንግግር ከመስማት ይልቅ ብዙ ልምድ አለው ተብሎ የሚታሰበውን የመርከቡን ካፒቴን መስማት ስለመረጡ ምን እንደደረሰባቸው መጽሐፉን ስታነቡ ታገኙታላችሁ። ለ14 ቀን ምግብ ሳንበላ በጭንቀት እንዲያው መርከቡን ለቀን ተነዳን ይላል ጳውሎስ። እና የሞት አፋፍ ደርሰው ነው የተመለሱት። ለምን? ምሪት ከማጣት የተነሳ። ልምድ ያለው ሰው የለም አለ። በመካከላቸው ልምድ ያለው ሰው፣ እውቀት ያለው ሰው፣ ጥበብ ያለው ሰው የለም አለ። ነገር ግን አንዳንድ ጊዜ ከልምዳችን ውጪ በሆነ መንገድ እግዚአብሔር ይመራናል። አንዳንድ ጊዜ ሰዎች ሊገምቱት እንዴ no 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 ይሄ ትክክለኛ መንገድ አይደለም ብለው ከሚያስቡት ውጪ እግዚአብሔር ሊመራን ይችላል። መጽሐፍ በዘጸአት ምዕራፍ 13 ቁጥር 17 ላይ እግዚአብሔርን ቃል ስትመለከቱ በፍልስጤማውያን መንገድ ምንም አጭር ቢሆን መንገዱ ይላል፣ እስራኤላውያንን ግን እግዚአብሔር በዛ መንገድ አልመራቸውም ይላል እና ዙሪያ በሆነው በረጅሙ መንገድ መራቸው ይላል። አንዳንድ ጊዜ እግዚአብሔር በዚህ ጋር አጭር መንገድ እያለ፣ በዚህ ጋር የሚመች መንገድ እያለ፣ በልምድ ባላቸው ሰዎች፣ እውቀት አለን በሚሉ ሰዎች፣ ተምረናል በሚሉ ሰዎች የምንመከረው አጭር መንገድ ቢኖር እንኳን በዚህ በኩል እግዚአብሔር ዙሪያ በሚመስለው ረጅም በሚመስለው መንገድ ሊመራን ይችላል። የኛ ትልቁ አቅማችን ምንድነው ካላችሁኝ፣ ዝም ብለን ቢገባንም ባይገባንም የእግዚአብሔርን ምሪት መከተል ነው። ምክንያቱም የእግዚአብሔርን ምሪት ተከትለን ስንሄድ አቅርቦቱ የእግዚአብሔር ነው። በእግዚአብሔር ምሪት ተከትለን ስንሄድ በመንገዱና በዛ የምሪት ህይወት ውስጥ የሚያስፈልገንን ነገር በሙሉ የማዘጋጀት ኃላፊነት የእግዚአብሔር ነው። የመጠበቅ ኃላፊነት የእግዚአብሔር ነው። የማድረስ ኃላፊነት የእግዚአብሔር ነው። ከእግዚአብሔር ምሪት ውጪ ስንሄድ ግን በመንገዱ ላይ ለሚያጋጥመን የትኛውንም ነገር ኃላፊነቱን እኛ ለመውሰድ እንገደዳለን ማለት ነው። ስለዚህ በጣም በመንፈሳዊ ምሪት ዙሪያ confusion ውስጥ ስንገባ ጠላት attack እያደረገን እንደሆነ፣ ጠላት ጥቃት እያደረሰብን እንደሆነ ማሳያ ምልክት እንደሆነ እንድታስቡ እፈልጋለሁ። ወዴት እንደምሄድ አላውቅም። የእግዚአብሔርን ምሪት መከተል እፈልጋለሁ፣ ግን እግዚአብሔር ዝም ያለኝ ነው የሚመስለኝ። በቀኝ ልሂድ፣ በግራ ልሂድ፣ እግዚአብሔር ምሪቱን ከኔ ሰወረ የምትሉ ሰዎች ሁለት ነገር እንድታደርጉ ጠይቃለሁ። አንደኛ፣ ከእግዚአብሔር ጋር ያለንን መንፈሳዊ ህብረትና ግንኙነት ምን ደረጃ ላይ እንዳለ check ማድረግ ጥሩ ነው። ከእግዚአብሔር ቃልና ፈቃድ ውጪ በሆነ መንገድ ሄደን መንፈስ ቅዱስን አሳዝነን ከሆነ በእግዚአብሔር ፊት በንስሐ ራስን ዝቅ ማድረግ፣ በእግዚአብሔር ፊት በልጁ በክርስቶስ ደም እንዲያጥበን በእግዚአብሔር ፊት በጸሎት መሆን መሰረታዊ ነገር ነው። ከዚህ ውጪ ግን በትክክል ቃሉን እያነበብኩኝ፣ በትክክል እግዚአብሔርን እያመለክኩኝ ወዴት እንደምሄድ መንፈሳዊ ምሪት ማግኘት አልቻልኩም። የት እንደምገባ፣ ምን እንደምሰራ፣ ምን ማድረግ እንዳለብኝ የመንፈሳዊ ምሪት ግራ መጋባት ውስጥ ነው ያለሁት የምትሉ ሰዎች ካላችሁ ይሄ ጠላት በሕይወታችሁ መንፈሳዊ ጥቃት እየሰነዘረ ለመሆኑ ማሳያ ነው። ለምን? ምሪቱን ያገኛችሁ ሰዓትና ምሪቱን ተከትላችሁ የሄዳችሁ ቀን ከጠላት አፈንግጣችሁ እንደወጣችሁ፣ ጠላት ላይዛችሁ እንዳመለጣችሁት ያውቃል። ጠላት ማንን ይፈራል ካላችሁ ምሪትን የሚከተሉ ሰዎች ይፈራል። ጠላት ምን አይፈልግም ካላችሁ የእግዚአብሔርን ምሪት ተከትለን እንድንሄድ አይፈልግም። ለምን ካላችሁኝ የእግዚአብሔርን ምሪት ተከትለን ስንሄድ ሕይወታችን ለጠላት ራስ ምታት እንደሚሆን፣ ሕይወታችን በስኬትና በድል የተሞላ እንደሚሆን ጠላት ጠንቅቆ ስለሚያውቅ በምሪት ግራ መጋባት ውስጥ ስንገባ መንፈሳዊ ጥቃት በሕይወታችን እየደረሰ ለመሆኑ ማሳያ ነው። በዛሬ ክፍል ላይ በዚህ በሚኖረን ሁለተኛ መንፈሳዊ ውጊያን በተመለከተ በሚኖረን ሁለተኛው ክፍል ላይ የማነሳውን የመጨረሻውን ሐሳብ ላንሳላችሁና ሐሳቤን ላጠቃልል። አራተኛ በጠላት ጥቃት ውስጥ ለመሆናችን ማሳያው ምልክቱ ምንድነው ካላችሁኝ ቀድሞ ወደ ነበርንበት ባርነት፣ ቀድሞ ወደ ነበርንበት ድካምና ወደ ትላንትና ድክመቶቻችን መጎተት ከጀመርን ጠላት ወደፊት እንዳንራመድ በህይወታችን ላይ ጥቃት እያመጣ ነው። እግዚአብሔርን እያመለካችሁ፣ ደስ ብሏችሁ እያገለገላችሁ፣ በእግዚአብሔር ፊት በጸሎት እየተቀጣጠላችሁ፣ በሰው በኩል ይሁን፣ በማትጠብቁት ሰው በኩል ይሁን፣ በጓደኞቻችሁ በኩል ይሁን፣ ብቻ ግን በተለያየ ምክንያት ይሁን እንድታዝኑ፣ እንድትሸማቀቁ፣ አሁን ያላችሁን መንፈሳዊ እንቅስቃሴ እንዳታደርጉ፣ የትላንትና ድክመቶቻችሁ ትውስ ሲላችሁ ወደ ትላንትና ድክመቶቻችሁ መሳብ ስትጀምሩ ጠላት ወደፊት እንዳትሄዱ በትላንትና ድክመቶቻችሁ እንድትያዙ መንፈሳዊ ጥቃትን ወደ እናንተ እያደረሰባችሁ መሆኑን ላሳውቃችሁ እወዳለሁ። ለምን ካላችሁ ሰይጣን ወደ ትላንትና ድክመቶቻችን እንድንመለከት የሚያደርገን እግዚአብሔር ከፊት ለፊታችን ያዘጋጀልንን ነገር እንዳንመለከት ስለሚፈልግ ነው። ሁልጊዜ ወደ ትላንትና ድክመቶቻችንና ወደ ትላንትና ውድቀቶቻችን እንድንዞር የሚፈልገው ጠላት focus ኣችንን ወደ ትላንትና ድካማችን፣ focus ኣችን ወደ ትላንትና ውድቀታችን የምናደርግ ከሆነ ከፊት ለፊት እግዚአብሔር ያዘጋጀልንን ድል፣ እግዚአብሔር ያዘጋጀልንን መልካም ነገር፣ እግዚአብሔር ያዘጋጀልንን ድንቅ ነገር እንድንመለከት ጊዜም አይኖረንም፣ እድልም አይኖረንም። ታዲያ ምንድነው ይሄ የሚያመጣው ነገር ካላችሁኝ፣ የምንመለከተውን ለመያዝ ስለምንሮጥ እይታ መሰረታዊ የሆነ መንፈሳዊ መርህ ስለሆነ ስለ እይታ ሰፊ ክፍል ወስጄ በሌላ ክፍል ከእናንተ ጋር ከእግዚአብሔር ቃል እያነሳን የምንማርበት ጊዜ ስለሚኖረን በዛ ሰፊ የሆነውን ነገር አነሳለሁ። ነገር ግን እይታችን ወደሆነበት ጉዳይ ነው ህይወታችን የሚፈጥነውና እይታችንን ማስቀየር ከቻለ ጠላት ህይወታችንን መቀየር ይችላል። እይታችንን ማበላሸት ከቻለ ጠላት ህይወታችንን ማበላሸት ይችላል። ስለዚህ ወደ ትላንትና ድክመቶቻችን እይታችን shift ሲያደርግ ሳናውቀው ህይወታችን በድካም የተሞላ በዝለት የተሞላ ይሆናል። ነገር ግን እግዚአብሔር ነገ ላይ ያዘጋጀልንን ክብር፣ እግዚአብሔር ነገ ላይ ያዘጋጀልንን ነገር እያየን ዛሬ ላይ የምንተጋ ከሆነ አትጠራጠሩ፣ ነብይ በሌለበት፣ ትንቢት የሚናገር በሌለበት እግዚአብሔር ወዳዘጋጀልን ወደዛ ነገር መድረስ እንችላለን። ስለዚህ ወደ ትላንት ድክመቶቻችሁ እንድትመለከቱ የሚያደርጋችሁ ጠላት ነው። በፍጹም በፍጹም ትላንት በነበርንበት ድክመት እየተናገረ ዛሬን የሚኮንን እግዚአብሔር የለንም። የኛ አምላክ እግዚአብሔር ትላንት እኮ እንደዚህ ነበርክ እያለ የሚያሸማቅቅ አምላክ አይደለም። ሁልጊዜ እግዚአብሔር ድክመት ውስጥ ስንገባ፣ ሁልጊዜ ስንፍና ውስጥ፣ ድካም ውስጥ ስንገባ እግዚአብሔር በቃሉ በኩል የሚያበረታንን ድምፅ ነው የሚልክልን። እግዚአብሔር ከዛ ነገር ውስጥ እንድንወጣ የሚያደርግ ተስፋን የሚያጭርን ድምፅ ነው የሚልክልን። ለመመለስ በፊቱ በንስሐ እንደገና ለመመለስ የንስሐን ፍሬ በማፍራት እግዚአብሔር ወዳየልን ነገር እንድንሄድ የሚያደርገንን ድምፅ ነው የሚልክልን። ስለዚህ እዛው ድካም ውስጥ እንድንሰንበት የሚያደርገን ድምፅ ከጠላት ነው። አይ ከዚህ ድካም ልወጣ አልችልም፣ በቃ እኔ እግዚአብሔር ጠልቶኛል፣ እግዚአብሔር ትቶኛል፣ ለምን ደካማ ነኝ፣ ለምን ሰነፍ ነኝ፣ ትላንት እንደዚህ አድርጌ ነበር፣ ከትላንት ወዲያ እንደዚህ አድርጌ ነበር፣ ያለፈው ዓመት እንደዚህ አድርጌ ነበር እያላችሁ ህይወታችሁን እንደዚሁ እየኮነናችሁና እየወቀሳችሁ የምትኖሩ እህቶቼ ወንድሞቼ ልንገራችሁ፣ አይኖቻችሁን ከትላንትና ድካማችሁ ላይ አንሱና እግዚአብሔር ነገ ላይ ወዳዘጋጀላችሁ ነገር ተመልከቱ። መጽሐፍ ቅዱሳችን በገላትያ ምዕራፍ 3 ላይ ጳውሎስ ሲናገር እንደዚህ ይላል። እንዲያውም እሱን የእግዚአብሔር ቃል ክፍል ባነበው በጣም የሚደግፍልኝ የእግዚአብሔር ቃል ክፍል ስለሆነ እንደዚህ ይላል። ምዕራፍ 3 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ይላል ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀብላችኋልን? እንዲህን የማታስተውሉ ናችሁን? በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁን? እያለ ብዙ ነገር ይናገራል። ሄዳችሁ እናንተ ሙሉውን አንብቡት። የማታስተውሉ የገላትያ ሰዎች ሆይ አዚም ያደረገባችሁ ማን ነው? ምንድነው አዚሙ? ዓይናችሁ ይመለከት የነበረው ኢየሱስ ክርስቶስን ነበር። የጽድቅ ጉዳይን ስታስቡ ኢየሱስ ክርስቶስ ጽድቅ የሚባለውን ነገር በሙሉ ፈጽሞ ጨርሶልኛል።
ከኔ የሚጠበቅ ነገር የለም። ከኔ የሚጠበቀውና የሚፈለገው ይሄ ኢየሱስ ክርስቶስ የጨረሰውን ስራ ማመንና መቀበል ብቻ ነው። እሱ በእኔ ምትክ እንደሞተ፣ እሱ በእኔ ፋንታ እንደሞተ ማመን ነው። ይሄ እምነቴ ጽድቅ ነው። ይሄ እምነቴ በእግዚአብሔር ፊት ለመሆን፣ በእግዚአብሔር መንግስት ውስጥ ስፍራ ለማግኘት ዋስትናዬ ነው ብላችሁ በማመን የጀመራችሁትን ህይወት እንደገና ወደ ቀድሞ ተግባራችሁ፣ እንደገና በሕግ ካልሆነ አንጸድቅም፣ መገረዝ ያስፈልገናል ለመዳን ብለው የሚያስተምሩትን ሰዎች እየሰማችሁ እንደገና ወደ ቀድሞ ባርነታችሁ ለምን ትመለሳላችሁ? ወደ ቀድሞ ማንነታቸው፣ ወደ ቀድሞ ነገራቸው መመልከት ሲጀምሩ ፊት ለፊታቸው ተስሎ የነበረው ኢየሱስ እየደበዘዘባቸው በህይወታቸው መጣ። ለምንድን ነው በፊት ለፊታቸው የተሳለው ኢየሱስ የደበዘዘው? የትላንትና ልምዳቸውን መመልከት ሲጀምሩ ነው። ወንድሞቼ፣ እህቶቼ፣ ወገኖቼ፣ የትላንትናውን ድካማችንን ስንመለከት ፊታችን ላይ የሳልነውን የነገ ራእያችን እየደበዘዘ ይሄዳል። ራእያችንና ደግሞ መሆን የምንፈልገውን ነገር ሁልጊዜ ማናየው ከሆነ፣ በእምነት ማናየው ከሆነ፣ ማናስበውና ማናሰላስለው ከሆነ ወደዛ የምንሄድበት አቅም በውስጣችን አይፈጠርም። ሁልጊዜ ለምናስበውና ለምናሰላስለው ነገር ነው ማንነታችን አቅምና ኃይልን እያደራጀ የሚሄደው። ድክመቶቻችሁን የምታስቡ ከሆነ ከፊት ለፊታችሁ ያለው ነገር እየደበዘዘባችሁ ይሄዳል። ስለዚህ ጠላት ከፊት ለፊታችሁ እንደዚህ ያለ ተዘጋጁ እያለ ሲናገር ከዛ ነገር ሊያጎድለን ምን አይነት መንፈሳዊ ጥቃት ይልካል ካላችሁ፣ ወይ አንተ እንደዚህ እንኳን አትሆንም፣ ለምንድን ነው የማልሆነው? ወደ አምና ይመልሳችኋል። ወደ ካቻምና ይመልሳችኋል። ትላንት አታይም እንደዚህ እንደዚህ ሆኖ ነበር፣ ያለፈው ዓመት አታስታውስም እንደዚህ እንደዚህ ሆኖ ነበር። ስለዚህ ወዲያውኑ በተስፋ መቁረጥ ውስጥ እንገባና አዎ ለካ እንደዚህ ሆኛለሁ፣ በቃ እኔ አልችልም፣ ለዚህ ነገር ብቁ አይደለሁም ብለን ወደ ማሰብ ውስጥ እንገባለን። ድክመታችንን ማሰብ ስንጀምር ጠላት ጥቃት እየሰነዘረብን ስለሆነ መነሳት አለብን። No፣ እኔ ትላንትና እንደሆንኩት አይደለሁም ዛሬ። እግዚአብሔር ጉልበትን የሚያድስ አምላክ ነው። እግዚአብሔርን በመተማመን የሚጠባበቁ እነሱ ኃይላቸውን ያድሳሉ ይላል እግዚአብሔር። እግዚአብሔር ብርቱ ስለሆንኩ ብቻ አይደለም የፈለገኝ፣ ደካማ ብሆን እንኳን እግዚአብሔር ከድካሜ የሚያወጣኝ አምላክ አለ። እንደማልወድቅ ስለሚያውቅ አይደለም የጠራኝ እግዚአብሔር፣ ብወድቅም ሊያነሳኝ የሚችል ጸጋ ሰጥቶኝ ነው የጠራኝ የመረጠኝ እግዚአብሔር። ስለዚህ ከትላንትና ድክመቴ ላቀቅና immediately እግዚአብሔር የተናገረኝን ነገር በማሰብ ወደፊት መሄድ ስጀምር፣ የኋላዬን እየረሳው ወደፊት መዘርጋት ስጀምር፣ የእግዚአብሔር ኃይል እኔነቴን እየወረሰ የእግዚአብሔር አቅም የኔ አቅም የሆነ መንቀሳቀስ እጀምራለሁ። ስለዚህ ጠላት መንፈሳዊ ጥቃት ወደኛ የሚልከው እንዴት ነው ካላችሁኝ፣ የትላንትና ድክመቶቻችን፣ የትላንትና ስንፍናዎቻችን፣ የትላንትና ውድቀቶቻችን ባሪያዎች እንድንሆን ያደርገናል። እነሱን ማሰብ ስንጀምር ትውስ እንዲለን ሲያደርግ መንፈሳዊ ጥቃት ውስጥ ለመሆናችን ማሳያ ነው ማለት ነው። ስለዚህ በዛሬው ክፍል ላይ አራት መሰረታዊ ነገር ነው ያነሳሁላችሁ። እነሱም ምንድን ናቸው? በመጀመሪያ ደረጃ ለእግዚአብሔር ቃልና ለጸሎት ያለንን ፍላጎትና ረሃብ ስናጣ በመንፈሳዊ ጥቃት ውስጥ ለመሆናችን ምልክት ነው፣ ማሳያ ነው። ሁለተኛ፣ ከቅዱሳን ጋር ህብረት ለማድረግ ፍላጎት ስናጣ፣ ከህብረት የመሸሽ ፍላጎት እኛ ጋር ሲፈጠር በጠላት መንፈሳዊ ጥቃት ውስጥ ነው ያለነው። ሶስተኛ፣ በከፍተኛና ኃይለኛ በሆነ ድንጋጤ፣ ስጋትና ተስፋ መቁረጥ ውስጥ ስንገባ መንፈሳዊ ጥቃት በህይወታችን ላይ እየተሰነዘረ ለመሆኑ ማሳያ ነው። ሶስተኛ፣ ከእግዚአብሔር ፈቃድና በእግዚአብሔር ምሪት ውስጥ ከመኖር ይልቅ በስሜታችንና በፍላጎቶቻችን መመራት ስንጀምር፣ ስለ መንፈሳዊ ምሪት confusion ውስጥ ስንገባ፣ የእግዚአብሔርን ምሪት ለመከተል ውዝግብ ውስጥ ስንገባ መንፈሳዊ ጥቃት እየደረሰብን ስለመሆኑ ማሳያ ነው። የመጨረሻው ነገር በዛሬ መልእክት ውስጥ ወደ ቀድሞ ባርነትና ወደ ትላንትና ድክመቶቻችን መጎተትና እንደገና እነሱ በህይወታችን መከሰት ሲጀምሩ በመንፈሳዊ ጥቃት ውስጥ ነው ያለነው። ስለዚህ እነዚህን አምስት ነገሮች በህይወታችሁ አንዱ ሊሆን ይችላል፣ ሁለቱ፣ ምናልባት ስለ እግዚአብሔር ቃል ረሃብ አጥታችሁ ሊሆን ይችላል። ስለ ጸሎት ያላችሁ ረሃብ ቀንሶ ሊሆን ይችላል። ስለ ምሪት ግራ መጋባት ውስጥ ገብታችሁ ሊሆን ይችላል። ባላችሁ ህብረት ደስተኞች ያልሆናችሁ፣ ከህብረት ለመውጣት እያሰባችሁ ያላችሁ ልትሆኑ ትችላላችሁ። በትላንትና ድክመቶቻችሁና ውድቀቶቻችሁ እየተኮነናችሁ እሱ ነገር ትውስ እያላችሁ እንደገና በዛ ነገር እየተያዛችሁ ያላችሁ ልትኖሩ ትችላላችሁ። ከፍተኛ የሆነ ድንጋጤ፣ ፍርሃት፣ ስጋትና ተስፋ መቁረጥ ውስጥ ያላችሁ ወንድሞቼ እህቶቼ ልትኖሩ ትችላላችሁ። እነዚህ ነገሮች መንፈሳዊ ጥቃት በህይወታችሁ እየደረሱ ስለመሆኑ ማሳያ ናቸው። ምንድነው እየሆነ ያለው ብላችሁ ግራ አትጋቡ። እግዚአብሔር ካየላችሁ ነገር ሊያጎድላችሁ ጠላት ጥቃትን ወደ እናንተ እየሰነዘረ እንደሆነ እየነገርኳችሁ ነው። ስለዚህ መነሳት አለባችሁ። ምን ለመሆን? Fight ለማድረግ፣ ለመዋጋት፣ ለመጋደል መነሳት፣ አገልግሎታችሁን ዘመናችሁን ማስለቀቅ አለባችሁ። ለእግዚአብሔር ቃል ያላችሁ ፍላጎት እንደገና እንዲጨምር፣ እግዚአብሔር ወደ ቃሉ እንዲመልሳችሁ ይህንን የጠላትን ውጊያና ጥቃት መመከት መቻል አለባችሁ። እነዚህ ነገሮች መንፈሳዊ ጥቃት በህይወታችን ስለመሆኑ ማሳያ ነው። የሚቀሩ አንድ አምስት ነጥቦች አሉ። እነሱን ደግሞ በቀጣይ ክፍል ይዤላችሁ እመጣለሁ። በሚቀጥለው ሳምንት ይዤላችሁ ስመጣ አጠቃለን እነዚህን ጥቃቶች መቋቋምና መዋጋት መመከት የምንችልበትን ኃይልና ጥበብ እግዚአብሔር እንዲሰጠን የምንጸልይ ይሆናል። በዛሬ መልእክቴ መሰረታዊና መልካም የሆነ ነገር እንደተከፈላችሁ አምናለሁ። ከስር በሚኖረው አድራሻ መልእክቶቻችሁን፣ የተማራችሁትን ነገር፣ ያገኛችሁትን ነገር፣ ምስክርነታችሁን እንድታስቀምጡልኝ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ዘመናችሁን አብዝቶ ይባርክ። በሚቀጥለው ጊዜያችሁና ዘመናችሁ ይህንን እውነት በሚገባ ከተረዳችሁ፣ ይህንን ነገር በሚገባ አስተውላችሁ ለውጊያ የምትነሱ ከሆነ አትጠራጠሩ። በሚቀጥለው ጊዜያችሁ እግዚአብሔር ካየላችሁና ካሰበላችሁ ነገር ጋር እንዳትገናኙ የሚከለክላችሁ አንዳች ኃይል እንደማይኖር እርግጠኛና ባለሙሉ እምነትና ተስፋ ሆኜ ልነግራችሁ እፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። ስለሰማችሁኝ፣ ስለተከታተላችሁኝ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። በሚቀጥለው ሳምንት አገኛችኋለሁ። ሻሎም።